እጅግ አሳዛኝና ሰበር ዜና ከወደ ደብረ ብርሃን ተሰምቷል። ጻድቃኔ ማርያም ላይ ድንገት በተከሰተ የመሬት መንሸራተት ከ14 ሰዎች በላይ ሕይወታቸው ሲያልፍም አምስት ሰዎች በከባድ አደጋና ሁለት ሰዎች ላይ ደግሞ ቀለል ያለ ጉዳት መድረሱን ከሀገረ ስብከቱ የደረሰን መረጃ ያመለክታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ኤጀንሲ እንደገለጸውም ከሆነም በአሁን ሰዓት ላይ ደብረ ብርሃን ላይ ያጠላው ሐዘን ከፍተኛ ነው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስም በስፍራው በመገኘት ጉዳት ለደረሰባቸው ምዕመናን ጸሎትና እንደዚሁም ላዘኑት ምዕመናንም የማጽናኛ ቃላቸውን ሰጥተዋል። የአይነቱ አደጋ ያልተጠበቀና ከዚህ ስፍራ ላይ እንዲህ አይነት ክስተት ማየቱም ብዙዎችን አስደንግጧል። ምንም እንኳ ለነፍሳቸው ብለው ወደዛ ስፍራ ቢሄዱም የአይነቱ ክስተት መከሰቱ ብዙዎችን አሳዝኗል። አንዳንዶቹ ለመሳለም በቆሙበት ጸሎት እያደረጉ ሳለ የተፈጠረ ክስተት ነው። ሰሞኑ በአንዳንድ ስፍራዎች ላይ እየጣለ ያለውን ከፍተኛ ዝናብና አውሎ ንፋስ እንደዚሁም የመባረቅት ድምፅ መሬቱን በማናጋትም እንዲህ አይነት ክስተትም ሊከሰት እንደሚችልም ለክስተቱ መባባስም ዋነኛ መንስኤ እንደሆነም ነው ለጊዜው የተገለጸው። ምንም እንኳ በባለሙያ የጉዳዩን አሳሳቢነትና ቀጣይ ምን መደረግ እንዳለበት የሚያመላክት ነገር ባይገኝም የአይነቱ ክስተት ነው እንደደረሰ ለማወቅ የተቻለው። ከዚህ ቀደም ከቁልቢ ሲመለሱ ደብረ ብርሃን ላይ ሲደርሱም አራት ቤተሰብ ድንገት ከመኪና ጋር ተጋጭቶ ሕይወታቸው ሊያልፍ መቻሉን ነው የተሰማው። አሁን ደግሞ የእመቤታችን ቅድስት ድንግል ማርያም ሱባኤ የሚያዝበት ዋዜማ በደረሰበትና በርካታ ኦርቶዶክሳውያን በስፍራው ተገኝተው በሚሰበሰቡበት ስፍራ አሁን ላይ ሐዘን እንዳጠላበት ነው ለማወቅ የተቻለው። ምንም እንኳ በዛ ስፍራ ላይ የአንዳንድ ሰዎች ያልተገባ ተግባርም ምናልባትም ቁጣው እንዳመጣው በስፍራው ልዩ ልዩ ድፍረት የተሞላበት ተግባር ስለሚፈጸም እመቤታችን ተቆጥታ የደረሰ ነው የሚሉም አንዳንድ ምልከታዎችም አሉ። ግና መጽሐፍ ቅዱስ እንደሚናገረው የሰራዊት ጌታ እግዚአብሔር ኃጢአትን ቢቆጣጠር ኖሮ ማን በፊቱ መቆም ይችላል ብሎም መዝሙረኛው እንደተናገረው በበደላችን ብንቀጣማ ምድሪቷ የሚቆምባት ሰው ባልኖረም ነበር። እግዚአብሔር ይህንን ሲያደርግ ምክንያት አለው። ግና ከዚህ ላይ ልናስተውለው የሚገባ ሞት በየትኛው ሰዓትና እንዴት ሊመጣ ሞታችንን ተሸክመን ስንሄድም ብዙ ጊዜ የማንረዳው ለዚህ ነው። ሞታችንን አዘክረን መንቀሳቀስ የሚገባ ነው። ሰላም አውለኝ ከወጣሁበት ሰላም መልሰኝ ብሎ ጸልዮ መሄድና ራስን አዘጋጅቶ ወደ ገዳም መግባትም የሚገባ ስለመሆኑ ከእንደዚህ አይነት ክስተት ብዙ ትምህርት እንወስዳለን። አሁን ላይ ግን ደብረ ብርሃንና ጻድቃኔ ማርያም በብዙ ጭንቀት ላይ መሆናቸውን ነው ለማወቅ የተቻለው። ይህንን ተከትሎ በሰሜን ሸዋ ሀገረ ስብከት በታላቋ ገዳም ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም ክረምቱ መግባት ጋር ተያይዞ በተከሰተው ከፍተኛ የዝናብና የመባረቅ ድምፅ በደረሰው የመሬት መንሸራተትም ለጸበል ለሱባኤና ለመሳለም ከአራቱም አቅጣጫ በተሰበሰቡ ምዕመናን ላይ ከፍተኛ ጉዳት መድረሱን ነው ለማወቅ የተቻለው። በዚህም የ14 ሰዎች ሕይወት ሲያልፍ አምስት ሰዎች ላይ ከፍተኛ ጉዳት፣ ሁለት ሰዎች ላይ ደግሞ ቀለል ያለ ጉዳት መድረሱን ነው ከሀገረ ስብከቱ የወጣው መረጃ እንደሚያመለክተው ከሆነም። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስም በስፍራው በመገኘት ለሞቱት ወገኖችን ጸሎተ ፍታት ያደረጉ ሲሆን ላዘኑት ደግሞ የማጽናኛ ቃለ ቡራኬ መስጠታቸውን ነው ለማወቅ የተቻለው። ምንም እንኳ እንዲህ አይነት መከራዎች ሲመጡ በብዙ ወደ እግዚአብሔር ልንማጸን ይገባል። የክረምቱ ዝናብ ያልተለመዱ ክስተቶች እያሳየን ይገኛል። አምና በቢሾፍቱ ሰማይ ስርም በታየው መቅሰፍትም በርካታ አስጨናቂ ሂደት ታይቷል። ዘንድሮ ደግሞ ሐምሌ ወር ላይ ሐዋሳ ላይ የታየውም እንዲሁ ልብ የሚያሸብር ነበረም። ደግሞም በጎንደርም የታየው ከሰማይ የተነሳው አውሎ ነፋስ እስከ ምድር ደርሶ የበርካቶችን ቤት ጣሪያን እየገነጣጠለ ብዙዎችን ሲያሸብር ተመልክተናል። እግዚአብሔር ካልታረቀን፣ ወደ ሰማይ ማንጋጠጥ ካልቻልን በራሳችን መዳን አንችልም። የአይነቱ ክስተት ብዙ የሚያስተምር ነውና ለንስሐ በመዘጋጀት ጸሎት ልመናችን ማቅረብ እንዳለብን የሚያመለክቱ ክስተቶች ናቸው። ከወደ ደብረ ብርሃንና የክረምቱን መግባት ተከትሎ እየታዩ ያሉ ምልክቶች የሚያሳዩት ግና የሚያስተውል የለምና ሁሉም ባለው ንብረትና ዘመዱ ወይም የጦር መሳሪያና ትዕቢቱ የሚኖር ይመስለዋል። በመንፈሳዊም ስፍራ እንዲህ አይነቱ ነገር አልቀረም። ድንገት ሞት ይመጣልና ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው አስጨናቂው ጊዜ ከመምጣቱ በፊት ቀድመን እንዘጋጅ። ለሞቱት እግዚአብሔር አምላክ ነፍሳቸውን በአብርሃምና በይስሐቅ አጠገብ ያኑር። ላዘኑት ወገኖች ደግሞ ቸሩ መድኃኔዓለም መጽናናትን ይስጥልን። ጻድቃኔና ደብረ ብርሃንም ሰላሙን ያብዛልሽ ብለናል። ቸር ቆዩልን።